ሰላምና ጸጋ ለእናንተ ይሁን። ጌታችን ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እስከ 17 እንደዚህ ይላል፣ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም እንዳይደለው ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። መልካም አባታችን፣ መልካምና ጻድቅ የተፈራ አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ በዚህ በተባረከ ቀን አመሰግንሃለሁ። አሁን ከዚህ ክፉ ዘመን እንድትጠብቀን መውጣታችንንና መግባታችንን እንድትባርክ በፊትህ እንሆናለን። አስተዋይ ሰው ባንተ ፊት የሚሆን ነው። አስተዋይ ሰው ሁሉን ነገር ላንተ አሳልፎ የሚሰጥ ነው። አስተዋይ ሰው ባንተ መንፈስ የሚመራ ነው። አስተዋይ ሰው ባንተ ድምፅ የሚመራ ነው። እግዚአብሔር ሆይ ዛሬ ጥበቃ በእኛ ላይ እንዲሆን እግዚአብሔር ሆይ ዛሬ እንጸልያለን። አንተ መልካም አባት ነህ። በዚህ ክፉ ዘመን፣ በዚህ ክፉ ዓለም ያንተ ጥበቃና መልካምነት እስከዚህ ሰዓት ስላልተለየን እናመሰግንሃለን። ጌታ ሆይ ጥፋት ባለበት በዚህ ዓለም መልካምነትህን አባትነትህን እያሳየህ ስለታደግከን እናመሰግንሃለን። እግዚአብሔር ሆይ አንድ ነገር እርግጠኞች ነን፣ ባንተ ነው ያለፍነው ያንን ጨለማ፣ ባንተ ነው ያለፍነው ያንን የማንሻገረውን ሌሊት፣ ባንተ ነው ያለፍነው ያንን የማንወጣውን መከራ፣ ባንተ ነው ያለፍነው እግዚአብሔር ሆይ። ስለዚህ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። አሁን ዘመናቴን፣ ጊዜያቶቼን፣ ሰዓቶቼን ሁሉ ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ በዚህ ክፉ ዘመን መውጣትና መግባት ምጥ በሆነበት ሰዓት፣ በመግባትና በመውጣት ምጥ በሆነበት ጊዜ የምንሰማው ሁሉ ለጆሮ እጅግ በጣም የሚሰቀጥጥ የሆኑ በዚሁ ጊዜ አንተ ግን መልካምነትህን እያሳየህ ጥበቃህን እያሳየህ እስከዚህ ቀን እስከዚች ቀን ስላደረስከኝ አመሰግንሃለሁ። እግዚአብሔር ሆይ ሁላችንም እንባርክሃለን። በዚህ ሰዓት ከዚህ ጸሎት ጋር የሚስማሙ በተለያየ ዓለም ያሉ ሁሉ ወንድሞቼና እህቶቼን፣ አባቶቼን፣ እናቶቼን በነገር ሁሉ እንድትባርካቸው እንድትረዳቸው ጸልያለሁ። በአንድነት እግዚአብሔር ሆይ በመንፈስ ወደ አንተ እንገሰግሳለን። እግዚአብሔር ሆይ ጥበቃ ስላልተለየን፣ ስላልጠፋን፣ ስለታደግከን፣ ጠላት እንዳሰበው ስላልሆነ፣ ጠላት እንዳቀደው ስላልሆነ፣ ጠላት ፕሮግራሙ ማጥፋት ነበር፣ ጠላት ማጨንገፍ ነበር፣ ጠላት ተስፋ ማስቆረጥ ነበር ዓላማው። ነገር ግን ደረስክልን፣ ነገር ግን ረዳህን። ነገር ግን ጌታ ሆይ አንተ ከጎናችን ሆንክ፣ አንተ አሻገርከን። ስለዚህ ጌታ ሆይ እናመሰግንሃለን። ካንተ ዘንድ እርዳታ መጥቶልኛል። ካንተ ዘንድ እግዚአብሔር ሆይ መልካምነትን አይቻለሁ። ካንተ ዘንድ አባትነትህን አይቻለሁ። የማጉረመረምበት ምንም ምክንያት የለኝም። ቀን ተጨምሮልኛል። ይህንን ጸሎት ራሱ እንድጸልይ እንድሰማ የረዳኸኝ አንተ ነህ። ካንተ ጋር እንዳወራ የረዳኸኝ አንተ ነህ። ስለዚህ አመሰግንሃለሁ። ቀን ተጨምሮልኛል። ካንተ ምሕረት፣ ካንተ ፍቅር፣ ካንተ ጸጋ የተነሳ ቀንን ጨምረህልኛልና አመሰግንሃለሁ። ጌታ ኢየሱስ ከዓለም እንድትጠብቃቸው እንጂ በዓለም እያሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም እንዳለ፣ እዚሁ ዓለም ላይ ያለን፣ ጥፋት ያለበት ዓለም ላይ፣ እርኩሰት ያለበት ዓለም ላይ፣ ጦርነት ያለበት ዓለም ላይ፣ ረሃብ፣ ቸነፈር፣ በሽታ ባለበት በዚሁ ዓለም ላይ እዚሁ እያለን ስለጠበቅከን፣ እዚሁ እያለን ስለጋረድከን፣ እዚሁ እያለን ክፉ ስላላገኘን፣ እዚሁ እያለ protection ስለበዛልን ካንተ መልካምነት የተነሳ እናመሰግንሃለን። እኛ የተለየን ሰዎች ስለሆንን ሳይሆን አንተ ግን መልካም ስለሆንክ፣ አንተ ግን በልጅ በኢየሱስ ክርስቶስ ደም ስለሸፈንከን የዚህ ዓለም ጥፋት አያገኘንም። ተጠብቀናል ባንተ፣ ተጠብቀናል ባንተ፣ ተጠብቀናል ባንተ፣ ተጠብቀናል ባንተ፣ በመልካምነትህ፣ በፍቅርህ፣ በቸርነትህ፣ በበጎነትህ ተጠብቀናል። አንተ መልካም አባት ነህ። ባትረዳን እዚህ አንደርስም። ባታግዘን እዚህ አንደርስም። ከኛ ነው የምንለው ምንም ነገር የለም። ሁሉ ባንተ ነው የሆነው። መጽሐፍ ቅዱስ ሁሉ ከእርሱ በእርሱ ለእርሱ ነው ይላልና ሁሉ ካንተ ነው፣ ደግሞም የሆነው ባንተ ነው። ደግሞም ቢሆንም ክብር የምንሰጠው ላንተው ለራስህ ነውና እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ስምህ ይባረክ። ወደ አንተ በመንፈስ እንገሰግሳለን። በዚህ ሰዓት ይህንን ጸሎት የሚሰሙ ሁሉ ከኔ ጋር አብረው ይገሰግሳሉ። አንተ መልካም አባት ነህ ይላሉ። አንተ እረኛ ነህ ይላሉ። አንተ ጠባቂያችን ነህ ይላሉ። አንተ መልካም ስፍራ የምታሰማራ መልካም እረኛችን ነህ ይላሉ። ከኔ ጋር ከፍ ከፍ አድርጉት እግዚአብሔርን። ይገባሃል ጌታ ሆይ፣ ስለረዳህን ይገባሃል ምስጋና፣ ስግደት ይገባሃል፣ አምልኮ ይገባሃል፣ ውዳሴ ይገባሃል፣ ላንተ ይገባሃል። መልካም ነህ፣ መልካም ነህ፣ ፍቅር ነህ፣ ደግ ነህ፣ ቸር ነህ፣ ሩህሩህ ነህ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። አልጠፋንም፣ አልጠፋንም፣ አልጠፋንም። ጠላት እንዳሰበው አልሆነም። ጠላት እንዳቀደው አልሆነም። አንተ በመልካምነት ረድተህናል። አንተ በቸርነት ረድተህናል። የጠላት ፕሮግራም እንድንጠፋ ነበር፣ አንተ ግን ረዳህን። ጌታ ኢየሱስ ሆይ ጴጥሮስን እንደዚህ አልከው፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነታችሁ እንዳይጠፋ ስለ እናንተ አማለድኩ አልክ። በስውር የሚዋጋውን ጨለማ እያፈረስክ እግዚአብሔር ሆይ እዚህ ስላደረስከን፣ ስለረዳህን፣ አባት ስለሆንከን፣ ጉልበት ስለሆንከን፣ አቅም ስለሆንከን፣ ጸጋህን ስላበዛህልን እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ እናመሰግናለን። ለእኛ እንዳንተ ያለ የለም። ለእኛ እንዳንተ ያለ የለም። ብናመሰግን ብናመሰግን አንጠግብም። ብንባርክ ብንባርክ አንጠግብም። ብናወድስ ብናወድስ አንጠግብም። ምክንያቱም ለእኛ እንዳንተ ያለ ማንም የለም። አንተ መልካም አባታችን ነህ፣ እረኛችን ነህ፣ አጋዣችን ነህ። ስምህ ይባረክ እግዚአብሔር ሆይ፣ ስምህ ይባረክ። ከጠላት መንጋጋ የታደግከን፣ በሞትና በእኛ አንድ እርምጃ ሲቀረን ጣልቃ ገብተህ ያዳንከን፣ ጣልቃ ገብተህ የታደግከን እውነተኛ እረኛችን ስምህ ይባረክ። እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ነፍሳችንን ባንተ ፊት እናፈሳለን። እውነተኛ እረኛችን፣ እውነተኛ መጋቢያችን፣ እውነተኛ መልካም ቸር እረኛችን የሆንክ ወደ አንተ እንገሰግሳለን። ሃሌሉያ። እግዚአብሔር ሆይ አንተ ስለረዳህን ነው እዚህ የደረስነው። አንተ ስለረዳህን ነው አዲስን ቀን ያየነው። በራሳችን የሆነ አንዳች ነገር የለም። መጽሐፍ ቅዱስ ሰው በኃይሉ ችሎታ አይበረታም ይላል። ሰው በገዛ ኃይሉ ችሎታ አይበረታም። አንተ ካልረዳኸው እዚህ ሊደርስ አይችልም። አንተ ካልረዳኸው ሰላም ሊሆን አይችልም። አንተ ካልረዳኸው ሊበለጥግ አይችልም። አንተ ካልረዳኸው አዲስን ቀን ማየት አይችልም።
ስለዚህ ረድተኸናልና እናመሰግንሃለን። ስምህ ይባረክ። መጽሐፍ ቅዱስ መዝሙረ ዳዊት ላይ እንዲህ ተብሎ እንደተጻፈ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ተብሎ እንደተጻፈ እግዚአብሔር ሆይ በእኔ ሕይወት ላይ፣ በቤተሰቤ ላይ፣ በልጆቼ፣ በእንቅስቃሴ ላይ ማዳንህን ስለምታሳይ፣ ጥበቃህን ስለምታሳይ፣ መልካምነትህን ስለምታሳይ አመሰግንሃለሁ። እግዚአብሔር ሆይ በምንሰማራበት ስፍራ ሁሉ ክፉ ስለሌለ ሳይሆን አንተ መልካም እረኛ ስለሆንክ ነው የተሻገርነው። የሚያጠፋ ስለሌለ ሳይሆን ጥበቃ መልካም ስለሆነ፣ ጥበቃ ስላልተለየን፣ ጥበቃ በሕይወታችን ስለበዛ ነው የተሻገርነው። እግዚአብሔር ሆይ እጅግ የጸሎት ሰዎችም ስለሆንን አይደለም፣ እጅግ ላንተም ቅርብ የሆንን ሰዎች ስለሆንን አይደለም። ያንተ ጸጋና ያንተ መልካምነት፣ ያንተ ፍቅር፣ ያንተ ቸርነት፣ ያንተ ምሕረት ነው እግዚአብሔር ሆይ ያንን ጨለማ ያሻገረን፣ ያንን ክፉ የተሻገርነው ባንተ መልካምነት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። ቸርነትና ምሕረትህ በሕይወታችን ስለሚከተለን እንጸናለን። የሚያጠፋን ስለሌለ ሳይሆን በዚህ ዓለም ብዙ አይነት መከራ ሊመጣ ይችላል። ነገር ግን የሚከተለን ምሕረትና ቸርነት ስላለ በአንተ ቤት እንጸናለን፣ በአንተ ፊት እንጸናለን፣ በአንተ ፊት እንሆናለን። ምክንያቱም ምሕረት ነው፣ ምክንያቱም ቸርነት ነው። እግዚአብሔር ሆይ ስምህ ይባረክ። አቅም የሆንከን፣ ጉልበት የሆንከን፣ ጸጋህን የለቀክልን፣ ምሕረትህን ያበዛህልን ስምህ ይባረክ። እግዚአብሔር ሆይ ይህንን ጊዜ እንድሰጥ ራሱ የረዳኸኝ አንተ ነህ። ከኔ የሆነ አንዳች ነገር የለም። ከኔ የሆነ አንዳች ነገር የለም። ቀናችንን ባርከው፣ ዘመናችንን ባርከው። አሁን እግዚአብሔር ሆይ በፊት እናስቀምጣለን። ቀሪ ዘመናችንን በፊት እናስቀምጣለን። ቀሪ ጊዜያቶቻችንን በፊት እናስቀምጣለን። ባንተ ፊት የተዋበ በሌላው ፊት የተዋበ ነው። ባንተ ፊት መልካም የሆነ በሌላው ፊት መልካም ነው። በሌላው ፊት መልካም ነው። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። የረዳህን፣ ያገዝከን፣ ጉልበት የሆንከን እግዚአብሔር ሆይ ጠላት ይጠፋሉ ብለው ነበር። ጠላቶቻችን ይጠፋሉ ብለውን ነበር። ጠላቶቻችን ይሞታሉ ብለውን ነበር። ጠላቶቻችን እያለቀሱ ዘመናቸውን ይፈጃሉ ብለው ነበር። ነገር ግን እግዚአብሔር ሆይ በደስታ በእልልታ ስላቆምከን እናመሰግንሃለን። ነገር ግን እግዚአብሔር ሆይ በአንተ መልካምነትና በአንተ ጥበቃ አዲስን ቀን አሳይተህናልና ስምህ ይባረክ። እንደ ጠላተኞች፣ እንደ ሟርተኞች፣ እንደ ክፉዎች እግዚአብሔር ሆይ እንደ ጨለማ ሰራተኞች አልሆነብንም። ግን እንዳንተ መልካምነት፣ እንዳንተ ፍቅር፣ እንዳንተ ጸጋ ሆኖብናል። አንተ የተናገርከው ብቻ ነው በሕይወታችን ላይ የሚፈጸመው። ጠላት ያወራው አይሆንም። አንተ ያወራኸው ይፈጸማል። ጠላት ያቀደው አይሆንም። ያንተ ሐሳብ ብቻ ይከናወናል በሕይወታችን። አሁን እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። ውሰድ ዘመናችንን፣ ውሰድ ስራችንን፣ ውሰድ ቤተሰባችንን፣ ኃላፊነታችንን ሁሉ እግዚአብሔር ሆይ ለአንተ እንሰጣለን። ያንተ እጅ ይግባበት፣ ያንተ መልካምነት ይግባበት፣ ያንተ እረኝነት ይግባበት። አንተ ካለህ ሁሉ ውብ ነው። አንተ ካለህ ሁሉ መልካም ይሆናል። አንተ ካለህ ሁሉም ሰላም ይሆናል። እግዚአብሔር ሆይ ከዛ ጨለማ የታደግከን፣ ከዛ ሞት የጠበቅከን አንተ አይደለህ? ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ ችሎታ ስላለን ይህንን ቀን አላየንም። ችሎታ ስላለን ይህንን ማለዳ፣ ይህንን ቀን፣ ይህንን ምሽት አላየንም። ባንተ ጸጋና ባንተ ምሕረት፣ ባንተ ቸርነትና ባንተ ፍቅር አዲስን ቀን ማየት ችለናል። አዲስን ቀን ማየት ችለናል። ስለዚህ እባርክሃለሁ። ስለዚህ ከፍ ከፍ እናደርግሃለን። ስምህ ይባረክ። በእኛ ቤት እልልታ አለ። በእኛ ቤት ስምህ ይመሰገናል። በእኛ ቤት ያንተ ስም ከፍ ከፍ ይላል። በእኛ ሕይወት ያንተ ስም ከፍ ከፍ ይላል። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። የረዳህን ስምህ ይባረክ። ያገዝከን ስምህ ይባረክ። የጠበቅከን ስምህ ይባረክ። እንዳንተ ያለ የለም፣ እንዳንተ ያለ የለም። ሁሉ እግዚአብሔር ሆይ ባንተ ዘንድ መልካም ይሆናል። የጠበቅኩትን ሁሉ እግዚአብሔር ሆይ ባንተ ዘንድ እቀበላለሁ። የተናገርከኝን የተስፋ ቃል ሁሉ ትፈጽማለህ። በመጠበቂያ ሆኜ እጠብቃለሁ። ዓለም ተስፋ ብታስቆርጥ፣ ድምጿ ተስፋ ቢያስቆርጥ፣ ብዙ ነውጦች ወደ ሕይወቴ ቢለቀቁ ካንተ ዘንድ ያለኝን ስፍራ አልለቅም። ባንተ ዘንድ ያለኝን ስፍራ አልለቅም። ባንተ አልደራደርም። እግዚአብሔር የሕይወቴ ዋና ነህ። የሕይወቴ ዋና ጉዳይ ነህ። እግዚአብሔር ያለ አንተ መኖር አልችልም። ያለ መልካምነት መኖር አልችልም። ያለ ፍቅር መኖር አልችልም። ካንተ ጋር ሳላወራ መኖር አልችልም። አንተ መልካም አባት ነህ። አንተ ፍቅር ነህ። አንተ ሩህሩህ ነህ። አንተ ቸር ነህ። አንተ ፍቅር ነህ ጌታ ሆይ። አንተ ፍቅር ነህ ጌታ ሆይ። መልካም አባት ነህ። የረዳህን አንተ ነህ። ያገዝከን አንተ ነህ። ይኸው እግዚአብሔር ሆይ የተሻለ የሕይወት ስርዓት እንድንኖር የረዳህን አንተ ነህ። ስለዚህ ክብርም የሚገባው ላንተ ነው። ውዳሴም የሚገባው ላንተ ነው። እልልታም የሚገባው ላንተ ነው። መገዛት የሚገባው ላንተ ነው። መንበርከክ የሚገባው ላንተ ነው። ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም እባርክሃለሁ። አንተ ባትረዳን፣ አንተ ባታግዘን፣ አንተ ባትደግፈን እዚያ አንደርስም። እንደ ጠላት እቅድ፣ እንደ ጠላት ፕሮግራም ቢሆን እዚያ አንደርስም። ግን ረዳህን፣ ግን አገዝከን፣ በጠላቶች ፊት አከበርከን። አይሄዱም አይቀጥሉም ባሉት ፊት እግዚአብሔር ሆይ መኖር እንድንችል አደረግከን። ሕይወትን ሰጠህን። ሕይወታችንን ቀጠልከው፣ ቀጠልከው፣ ሕይወታችንን ቀጠልከው። ተስፋ በቆረጥንበት ጊዜ ደረስክልን። አብቅቷል ባልን ጊዜ ደረስክልን። ኦ ስምህ ይባረክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በሕይወታችን ላይ ጌታ ነህ። በዘመናችን ላይ ጌታ ነህ። እያንዳንዱን ነገር ሁሉ እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። ውሰደው ሕይወታችንን፣ ውሰደው ዘመናችንን፣ ውሰደው ሰዓታችንን። እኛ እንኳን ያንተ ነን። እኛ እንኳን በደም ተገዝተናል። እኛ እንኳን የራሳችን አይደለንም። እኛ ራሳችን ያንተ ሆነንና እግዚአብሔር ሆይ ዘመናችንን ተቆጣጠር። እውነት ፍቅር ነህ። እውነት እግዚአብሔር ሆይ ፍቅር ነህ አንተ።
ረዳህን፣ አገዝከን፣ ደገፍከን። ስምህ ይባረክ፣ ስምህ ይባረክ።
ባንተ ያልተሻገርነው የለም። ባንተ ያልተሻገርነው የለም። ባንተ ያላለፍነው የለም። ባንተ እግዚአብሔር ሆይ ያላለፍነው መሰናክል፣ ያላለፍነው ጨለማ፣ ያላለፍነው ሞት የለም። ስለረዳህን አልፈናል። ስላገዝከን ተሻግረናል። ዳዊት እንደዚህ አለ፣ በሞት መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። እግዚአብሔር ሆይ ክፉን እንዳይፈራ በሞት ሸለቆ መካከል እንዲያልፍ ያደረግከው አንተ ነህ። በእኛም ሕይወት ላይ ብዙ የሞት ሸለቆዎች ቢኖሩ አንተ ከኛ ጋር ስላለ እናልፋለን። አንተ ከኛ ጋር ስላለ እንሻገራለን። ምክንያቱም ረዳታችን ነህ። ምክንያቱም አባታችን ነህ። ምክንያቱም አጋዣችን ነህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ፣ አመሰግንሃለሁ። በአንተ ረዳትነት ይህን ቀን አይቻለሁ። በአንተ ረዳትነት ይህንን ቀን አይተናል። በአንተ ረዳትነት ይህንን የተወደደ ቀን ማየት ችለናል። ስላገዝከን ስለረዳህን ነው። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሰው በኃይሉ ችሎታ አይበረታም። ሰው በኃይሉ ችሎታ አይበረታም። አንተ ካልረዳኸው፣ አንተ ካላገዝከው፣ አንተ ሰው ካላደረግከው ማንም በራሱ ምንም አይሆንም። ለዚህ ነው የምንደገፈው አንተ ላይ። ለዚህ ነው በየማለዳው የምንጠራው። ለዚህ ነው ካንተ ስር ቁጭ ብለን፣ ለዚህ ነው ካንተ ስር ቁጭ ብለን የምናወራው። ስምህ ይባረክ፣ ማደሪያህ ይባረክ። ለእኔ እንዳንተ ያለ የለም፣ ለእኛ እንዳንተ ያለ የለም። ስምህ ይባረክ። እግዚአብሔር ሆይ በእያንዳንዱ እንቅስቃሴያችን ጥበቃ ባይለየን የዓለም ጥፋት ያገኘን ነበር። ግን ረዳህን፣ ግን ጠበቅከን፣ ግን ጋረድከን። ጌታ ሆይ ሸፈንከን፣ እሳቱ እንዳይነካን ሸፈንከን። እኛ ከሌሎች የተለየን ስለሆንን ሳይሆን አንተ በእኛ ላይ የተለየ ስለሆንክ፣ ጥበቃ ስላልተለየን፣ መልካምነት ስላልተለየን፣ አባትነት ስላልተለየን እግዚአብሔር ሆይ ይህንን ቀን ማየት ችለናል። አመሰግናለሁ። ስምህ ይባረክ። እኔ ጌታ ሆይ ያላመሰገንኩ ማን ያመሰግንሃል? እኔን እኮ ከጨለማ ታድገሃል። እኔን ከሞት ታድገሃል። እኔን ከበሽታ ጠብቀኸኛል። ከሞት አፋፍ ላይ እግዚአብሔር አድነኸኛል። ስንት ጊዜ ሞት ወደ ሕይወቴ ሲመጣ ሸፈንከኝ። ስንት ጊዜ ከለልከኝ። የሞት ደጆች ሁሉ በእኔ ዙሪያ ሲዞሩ፣ ነገር ግን እግዚአብሔር አይሆንም ብለህ ሕይወትን ሰጠኸኝ። ሞትን ወደ ሕይወት ቀየርክልኝ። ጥፋትን ወደ መልካምነት ቀየርክልኝ። ጠላት እንዳሰበው አልሆነም። ጠላት እንዳሰበው አልሆነም በሕይወቴ። ስለዚህ ባርክሃለሁ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ሆይ ዳንኤል ካንተ ጋር ኅብረት እያደረገ ጠላቶች ቀንተው ወደ አንበሳ ጉድጓድ እንዲጣሉ አደረጉ። ነገር ግን አንተ መልአኩን ልከህ የአንበሶችን አፍ ዘጋ። እግዚአብሔር ሆይ ልክ የእኛም ታሪክ እንደዚህ ነው። ጠላት አበቃለት ብሎ፣ ጠላት አበቃላቸው ብሎ ወደ ጉድጓድ ሲጥለን፣ ጠላት ሊውጠን አፉን በከፈተ ጊዜ ባንተ መለኮታዊ ጥበቃ የጠላትን አፍ ዘግተህ በሕይወት ያስቀጠልከን፣ ዘመናችንን ያራዘምክልን፣ ቀናችንን ያራዘምክልን፣ እድሜን የጨመርክልን አንተ ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኛ ተደርጎልናል። መልካምነትህን አይተናል። ጥበቃህን አይተናል። በሕይወታችን ያንተ መልካምነት አይተናል። እናመሰግናለን። ባለፍናቸው ዘመናቶች ሁሉ እግዚአብሔር ሆይ እንዳንተ ያለ መልካም አባት አላየንም። እንዳንተ ያለ ሩህሩህ አምላክ አላየንም። እንዳንተ ያለ ፍቅርና የተወደደ አምላክ አላየንም። ለዚህ ነው የምናወራ ፍቅር ነህ። ለዚህ ነው የምናወራ ቸር ነህ፣ የተወደድክ ነህ። ጌታ ሆይ በልባችን ላይ ሁል ጊዜ እናስብሃለን። ዳዊት እግዚአብሔርን አሰብኩት ደስም አለኝ እንዳለ እግዚአብሔር ሆይ ማለዳም ቀንም ምሽትም ሌሊትም እናስብሃለን። አንተን ማሰብ ውስጥ ሰላም አለ። ካንተ ጋር ማውራት ውስጥ እግዚአብሔር ሆይ ባርኮትና ጤንነት አለ። ስለዚህ እግዚአብሔር ሆይ አወራሃለሁ። መንፈሴን ሁሉ ተቆጣጠር፣ ዘመናቶቼን ሁሉ ተቆጣጠር።
ቀሪ ቀናቶቼን ሁሉ ተቆጣጠር። እግዚአብሔር ሆይ ካንተ የተሰወረ ካንተ የተደበቀ አንዳች ነገር የለም። ስለዚህ እግዚአብሔር ሆይ ሁሉን እንድትቆጣጠር፣ ሁሉ ያንተ እንዲሆን ዘመኔን፣ ወጣትነቴን፣ ሕይወቴን፣ ስራዬን፣ አገልግሎቴን፣ ትዳሬን፣ ልጆቼን፣ ሁሉ ነገሬን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ስምህ ይባረክ። ላንተ ይገባሃል ምስጋና፣ ላንተ ይገባሃል አምልኮ። እግዚአብሔር ሆይ ይኸው ተረከብ ትዳራችንን፣ ይኸው ተረከብ ስራችንን፣ ይኸው ተረከብ አገልግሎታችንን፣ ይኸው ተረከብ መንገዳችንን ላንተ አሳልፈን ሰጠን። ጉዟችንን ውብ አድርገው። እግዚአብሔር ሆይ በጤንነታችን ላይ ያንተ መልካምነት ይገለጥ። ጤንነታችን ላይ እግዚአብሔር ሆይ ያንተ በጎነት ይገለጥ። በኢየሱስ ክርስቶስ ስም ጨለማን ሻረው። ከህይወታችን ላይ ተግዳሮትን ሻረው። አለመቻልን ሻረው። እግዚአብሔር ሆይ በቅርብ የምስክርነት ህይወት ወደ ህይወቴ ስለሚመጣ አመሰግንሃለሁ። ካንተ ዘንድ የሆነ ባርኮት፣ ካንተ ዘንድ የሆነ መልካምነት ስለሚለቀቅልኝ ባርክሃለሁ። ለእኛ እንዳንተ ያለ የለም። ስምህ ይባረክ። አንተ ቸር ባትሆን፣ አንተ ባትረዳን እግዚአብሔር ሆይ ማን ይደርስልን ነበር? ማን አይዞ ይል ነበር? አንተ ግን ደረስክልን። አንተ ግን በሞትና በእኛ መካከል አንድ እርምጃ ሲቀር ደረስክልን፣ አገዝከን፣ ረዳህን፣ አለው አልከን። ጌታ ሆይ ለዚህ ነው በፊት የምንሆነው፣ ለዚህ ነው የምንባርክህ። እውነተኛ ረዳታችን፣ እውነተኛ እረኛችን ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ከፍ ከፍ እናደርግሃለን። ነፍሳችን ትባርክሃለች። ነፍሳችን ላንተ ትገዛለች፣ ለቃልህ ትገዛለች፣ ለፈቃድህ ትገዛለች፣ ለመንፈስህ ትገዛለች። እግዚአብሔር ሆይ እስራኤላውያን በባርነት እያሉ እግዚአብሔር ሆይ 430 ዓመት ሙሉ በጠላቶቻቸው ተገዝተው ሳለ ደረስክላቸው። የሕዝቤን ጩኸት ሰምቻለሁ፣ አሁን ልረዳ እወርዳለሁ እንዳልክ እግዚአብሔር ሆይ በዚህ ውስጥ እያነቡ ያሉ፣ እያለቀሱ ያሉ፣ ጥያቄ ውስጥ ያሉ አሉ። የብዙ ዓመት ታሪካቸው እንድትቀይር፣ የብዙ ዓመት እንባቸው እንዲታበስ፣ በሽታ ውስጥ ያሉ፣ ጥያቄ ውስጥ ያሉ፣ ጉዳዮቻቸው የተያዘ በጠላት እጅ ያለ እግዚአብሔር ሆይ ጉልበታቸውን እግዚአብሔር ሆይ በዝብዞ በዝብዞ ወደ በረከት አልቀይር ያለ ጉልበታቸውን የበዘበዘ ጠላት፣ ትዳራቸውን የበተነ ጠላት፣ ገንዘባቸውን የበተነ ጠላት ዛሬ እንዲያፍር በኢየሱስ ክርስቶስ ስም እንዲዋረድ እንድትደርስላቸው እግዚአብሔር ሆይ እንጸልያለን። መልካምነት እንዲገለጥ እግዚአብሔር ሆይ እንጸልያለን። እንድትረዳን እንድትደርስልን እግዚአብሔር ሆይ እንጸልያለን። ካለንበት መከራና ችግር ሁሉ ስለምታወጣን እናመሰግናለን። ደግሞም እንመሰክራለን። ረዳህን ብለን እግዚአብሔር ሆይ እንዘምራለን። ላንተ ለሚገባ ምስጋናን ክብርን እንሰጣለን። ስምህ ይባረክ። እግዚአብሔር ሆይ አቅም ስለሆንከን፣ ስለረዳህን፣ ስላገዝከን፣ ጉልበት ስለሆንከን እንባርክሃለን።
ይህንን ጸሎት ሁሉ አብረው የጸለዩ፣ ይህንን ጸሎት ሁሉ አብረው የተካፈሉ ሁሉ ጸጋና መንፈስ ይርዳቸው፣ ጥበቃህ እንዳይለያቸው፣ የእጆቻቸው ሥራ ይባረክ። ትዳር ያላቸው በትዳራቸው ይባረኩ። ትዳር ያልያዙ ወደ መልካም ትዳር በአንተ መልካምነት እንዲገቡ ጸልያለሁ። በኢየሱስ ስም የትኛውም እጥረት ከሕይወታቸው ላይ ይነሳ። መልካምነትና ፍቅርህ በሕይወታቸው ላይ ይንጸባረቅ። በነገር ሁሉ እርዳቸው። እኔንም ስለረዳ ወንድሞቼን፣ እህቶቼን፣ አባቶቼንና እናቶቼን ስለረዳሃቸው ተባረክ። በዚህ ዓለም ብዙ አይነት መከራ ሊመጣ ይችላል። ነገር ግን የሚከተለን ምሕረትና ቸርነት ስላለ በአንተ ቤት እንጸናለን፣ በአንተ ፊት እንጸናለን፣ በአንተ ፊት እንሆናለን። ምክንያቱም ምሕረት ነው፣ ምክንያቱም ቸርነት ነው። እግዚአብሔር ሆይ ስምህ ይባረክ። አቅም የሆንከን፣ ጉልበት የሆንከን፣ ጸጋህን የለቀክልን፣ ምሕረትህን ያበዛህልን ስምህ ይባረክ። እግዚአብሔር ሆይ ይህንን ጊዜ እንድሰጥ ራሱ የረዳኸኝ አንተ ነህ። ከኔ የሆነ አንዳች ነገር የለም። ከኔ የሆነ አንዳች ነገር የለም። ቀናችንን ባርከው፣ ዘመናችንን ባርከው። አሁን እግዚአብሔር ሆይ በፊት እናስቀምጣለን። ቀሪ ዘመናችንን በፊት እናስቀምጣለን። ቀሪ ጊዜያቶቻችንን በፊት እናስቀምጣለን። ባንተ ፊት የተዋበ በሌላው ፊት የተዋበ ነው። ባንተ ፊት መልካም የሆነ በሌላው ፊት መልካም ነው። በሌላው ፊት መልካም ነው። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። የረዳህን፣ ያገዝከን፣ ጉልበት የሆንከን እግዚአብሔር ሆይ ጠላት ይጠፋሉ ብለው ነበር። ጠላቶቻችን ይጠፋሉ ብለውን ነበር። ጠላቶቻችን ይሞታሉ ብለውን ነበር። ጠላቶቻችን እያለቀሱ ዘመናቸውን ይፈጃሉ ብለው ነበር። ነገር ግን እግዚአብሔር ሆይ በደስታ በእልልታ ስላቆምከን እናመሰግናለን። ነገር ግን እግዚአብሔር ሆይ በአንተ መልካምነትና በአንተ ጥበቃ አዲስን ቀን አሳይተህናልና ስምህ ይባረክ። እንደ ጠላተኞች፣ እንደ ሟርተኞች፣ እንደ ክፉዎች እግዚአብሔር ሆይ እንደ ጨለማ ሰራተኞች አልሆነብንም። ግን እንዳንተ መልካምነት፣ እንዳንተ ፍቅር፣ እንዳንተ ጸጋ ሆኖብናል። አንተ የተናገርከው ብቻ ነው በሕይወታችን ላይ የሚፈጸመው። ጠላት ያወራው አይሆንም። አንተ ያወራኸው ይፈጸማል። ጠላት ያቀደው አይሆንም። ያንተ ሐሳብ ብቻ ይከናወናል በሕይወታችን። አሁን እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። ውሰድ ዘመናችንን፣ ውሰድ ስራችንን፣ ውሰድ ቤተሰባችንን፣ ኃላፊነታችንን ሁሉ እግዚአብሔር ሆይ ለአንተ እንሰጣለን። ያንተ እጅ ይግባበት፣ ያንተ መልካምነት ይግባበት፣ ያንተ እረኝነት ይግባበት። አንተ ካለህ ሁሉ ውብ ነው። አንተ ካለህ ሁሉ መልካም ይሆናል። አንተ ካለህ ሁሉም ሰላም ይሆናል። እግዚአብሔር ሆይ ከዛ ጨለማ የታደግከን፣ ከዛ ሞት የጠበቅከን አንተ አይደለህ? ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ ችሎታ ስላለን ይህንን ቀን አላየንም። ችሎታ ስላለን ይህንን ማለዳ፣ ይህንን ቀን፣ ይህንን ምሽት አላየንም። ባንተ ጸጋና ባንተ ምሕረት፣ ባንተ ቸርነትና ባንተ ፍቅር አዲስን ቀን ማየት ችለናል። አዲስን ቀን ማየት ችለናል። ስለዚህ ባረካለሁ። ስለዚህ ከፍ ከፍ እናደርግሃለን። ስምህ ይባረክ። በእኛ ቤት እልልታ አለ። በእኛ ቤት ስምህ ይመሰገናል። በእኛ ቤት ያንተ ስም ከፍ ከፍ ይላል። በእኛ ሕይወት ያንተ ስም ከፍ ከፍ ይላል። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። የረዳህን ስምህ ይባረክ። ያገዝከን ስምህ ይባረክ። የጠበቅከን ስምህ ይባረክ። እንዳንተ ያለ የለም፣ እንዳንተ ያለ የለም። ሁሉ እግዚአብሔር ሆይ ባንተ ዘንድ መልካም ይሆናል። የጠበቅኩትን ሁሉ እግዚአብሔር ሆይ ባንተ ዘንድ እቀበላለሁ። የተናገርከኝን የተስፋ ቃል ሁሉ ትፈጽማለህ። በመጠበቂያ ሆኜ እጠብቃለሁ። ዓለም ተስፋ ብታስቆርጥ፣ ድምጿ ተስፋ ቢያስቆርጥ፣ ብዙ ነውጦች ወደ ሕይወቴ ቢለቀቁ፣ ካንተ ዘንድ ያለኝን ስፍራ አልለቅም። ባንተ ዘንድ ያለኝን ስፍራ አልለቅም። ባንተ አልደራደርም።
እግዚአብሔር የሕይወቴ ዋና ነህ። የሕይወቴ ዋና ጉዳይ ነህ። እግዚአብሔር ሆይ ያለ አንተ መኖር አልችልም። ያለ መልካምነት መኖር አልችልም። ያለ ፍቅር መኖር አልችልም። ካንተ ጋር ሳላወራ መኖር አልችልም። አንተ መልካም አባት ነህ። አንተ ፍቅር ነህ። አንተ ሩህሩህ ነህ። አንተ ቸር ነህ። አንተ ፍቅር ነህ ጌታ ሆይ። አንተ ፍቅር ነህ ጌታ ሆይ። መልካም አባት ነህ። የረዳህን አንተ ነህ። ያገዝከን አንተ ነህ። ይኸው እግዚአብሔር ሆይ የተሻለ የህይወት ስርዓት እንድንኖር የረዳህን አንተ ነህ። ስለዚህ ክብርም የሚገባው ላንተ ነው። ውዳሴም የሚገባው ላንተ ነው። እልልታም የሚገባው ላንተ ነው። መገዛት የሚገባው ላንተ ነው። መንበርከክ የሚገባው ላንተ ነው። ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም እባርክሃለሁ። አንተ ባትረዳን፣ አንተ ባታግዘን፣ አንተ ባትደግፈን እዚያ አንደርስም። እንደ ጠላት እቅድ፣ እንደ ጠላት ፕሮግራም ቢሆን እዚያ አንደርስም። ግን ረዳህን፣ ግን አገዝከን፣ በጠላቶች ፊት አከበርከን። አይሄዱም አይቀጥሉም ባሉት ፊት እግዚአብሔር ሆይ መኖር እንድንችል አደረግከን። ሕይወትን ሰጠህን። ሕይወታችንን ቀጠልከው፣ ቀጠልከው፣ ሕይወታችንን ቀጠልከው። ተስፋ በቆረጥንበት ጊዜ ደረስክልን። አብቅቷል ባልን ጊዜ ደረስክልን። ኦ ስምህ ይባረክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በሕይወታችን ላይ ጌታ ነህ። በዘመናችን ላይ ጌታ ነህ። እያንዳንዱን ነገር ሁሉ እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። ውሰደው ሕይወታችንን፣ ውሰደው ዘመናችንን፣ ውሰደው ሰዓታችንን። እኛ እንኳን ያንተ ነን። እኛ እንኳን በደም ተገዝተናል። እኛ እንኳን የራሳችን አይደለንም። እኛ ራሳችን ያንተ ሆነንና እግዚአብሔር ሆይ ዘመናችንን ተቆጣጠር። እውነት ፍቅር ነህ። እውነት እግዚአብሔር ሆይ ፍቅር ነህ አንተ። ረዳህን፣ አገዝከን፣ ደገፍከን። ስምህ ይባረክ፣ ስምህ ይባረክ።
ባንተ ያልተሻገርነው የለም። ባንተ ያልተሻገርነው የለም። ባንተ ያላለፍነው የለም። ባንተ እግዚአብሔር ሆይ ያላለፍነው መሰናክል፣ ያላለፍነው ጨለማ፣ ያላለፍነው ሞት የለም። ስለረዳህን አልፈናል። ስላገዝከን ተሻግረናል። ዳዊት እንደዚህ አለ፣ በሞት መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። እግዚአብሔር ሆይ ክፉን እንዳይፈራ በሞት ሸለቆ መካከል እንዲያልፍ ያደረግከው አንተ ነህ። በእኛም ሕይወት ላይ ብዙ የሞት ሸለቆዎች ቢኖሩ አንተ ከኛ ጋር ስላለ እናልፋለን። አንተ ከኛ ጋር ስላለ እንሻገራለን። ምክንያቱም ረዳታችን ነህ። ምክንያቱም አባታችን ነህ። ምክንያቱም አጋዣችን ነህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ፣ አመሰግንሃለሁ። በአንተ ረዳትነት ይህን ቀን አይቻለሁ። በአንተ ረዳትነት ይህንን ቀን አይተናል። በአንተ ረዳትነት ይህንን የተወደደ ቀን ማየት ችለናል። ስላገዝከን ስለረዳህን ነው። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሰው በኃይሉ ችሎታ አይበረታም። ሰው በኃይሉ ችሎታ አይበረታም። አንተ ካልረዳኸው፣ አንተ ካላገዝከው፣ አንተ ሰው ካላደረግከው ማንም በራሱ ምንም አይሆንም። ለዚህ ነው የምንደገፈው አንተ ላይ። ለዚህ ነው በየማለዳው የምንጠራው። ለዚህ ነው ካንተ ስር ቁጭ ብለን፣ ለዚህ ነው ካንተ ስር ቁጭ ብለን የምናወራው። ስምህ ይባረክ፣ ማደሪያህ ይባረክ። ለእኔ እንዳንተ ያለ የለም፣ ለእኛ እንዳንተ ያለ የለም። ስምህ ይባረክ። እግዚአብሔር ሆይ በእያንዳንዱ እንቅስቃሴያችን ጥበቃ ባይለየን የዓለም ጥፋት ያገኘን ነበር። ግን ረዳህን፣ ግን ጠበቅከን፣ ግን ጋረድከን። ጌታ ሆይ ሸፈንከን፣ እሳቱ እንዳይነካን ሸፈንከን። እኛ ከሌሎች የተለየን ስለሆንን ሳይሆን አንተ በእኛ ላይ የተለየ ስለሆንክ፣ ጥበቃ ስላልተለየን፣ መልካምነት ስላልተለየን፣ አባትነት ስላልተለየን እግዚአብሔር ሆይ ይህንን ቀን ማየት ችለናል። አመሰግናለሁ። ስምህ ይባረክ። እኔ ጌታ ሆይ ያላመሰገንኩ ማን ያመሰግንሃል? እኔን እኮ ከጨለማ ታድገሃል። እኔን ከሞት ታድገሃል። እኔን ከበሽታ ጠብቀኸኛል። ከሞት አፋፍ ላይ እግዚአብሔር አድነኸኛል። ስንት ጊዜ ሞት ወደ ሕይወቴ ሲመጣ ሸፈንከኝ። ስንት ጊዜ ከለልከኝ። የሞት ደጆች ሁሉ በእኔ ዙሪያ ሲዞሩ፣ ነገር ግን እግዚአብሔር አይሆንም ብለህ ሕይወትን ሰጠኸኝ። ሞትን ወደ ሕይወት ቀየርክልኝ። ጥፋትን ወደ መልካምነት ቀየርክልኝ። ጠላት እንዳሰበው አልሆነም። ጠላት እንዳሰበው አልሆነም በሕይወቴ። ስለዚህ ባርክሃለሁ። ስሜ ይባረክ፣ ስሜ ይባረክ፣ ስሜ ይባረክ። እግዚአብሔር ሆይ ዳንኤል ካንተ ጋር ኅብረት እያደረገ ጠላቶች ቀንተው ወደ አንበሳ ጉድጓድ እንዲጣሉ አደረጉ። ነገር ግን አንተ መልአኩን ልከህ የአንበሶችን አፍ ዘጋ። እግዚአብሔር ሆይ ልክ የእኛም ታሪክ እንደዚህ ነው። ጠላት አበቃለት ብሎ፣ ጠላት አበቃላቸው ብሎ ወደ ጉድጓድ ሲጥለን፣ ጠላት ሊውጠን አፉን በከፈተ ጊዜ ባንተ መለኮታዊ ጥበቃ የጠላትን አፍ ዘግተህ በሕይወት ያስቀጠልከን፣ ዘመናችንን ያራዘምክልን፣ ቀናችንን ያራዘምክልን፣ እድሜን የጨመርክልን አንተ ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኛ ተደርጎልናል። መልካምነትህን አይተናል። ጥበቃህን አይተናል። በሕይወታችን ያንተ መልካምነት አይተናል። እናመሰግናለን። ባለፍናቸው ዘመናቶች ሁሉ እግዚአብሔር ሆይ እንዳንተ ያለ መልካም አባት አላየንም። እንዳንተ ያለ ሩህሩህ አምላክ አላየንም። እንዳንተ ያለ ፍቅርና የተወደደ አምላክ አላየንም። ለዚህ ነው የምናወራ ፍቅር ነህ። ለዚህ ነው የምናወራ ቸር ነህ፣ የተወደድክ ነህ። ጌታ ሆይ በልባችን ላይ ሁል ጊዜ እናስብሃለን። ዳዊት እግዚአብሔርን አሰብኩት ደስም አለኝ እንዳለ እግዚአብሔር ሆይ ማለዳም ቀንም ምሽትም ሌሊትም እናስብሃለን። አንተን ማሰብ ውስጥ ሰላም አለ። ካንተ ጋር ማውራት ውስጥ እግዚአብሔር ሆይ ባርኮትና ጤንነት አለ። ስለዚህ እግዚአብሔር ሆይ አወራሃለሁ። መንፈሴን ሁሉ ተቆጣጠር፣ ዘመናቶቼን ሁሉ ተቆጣጠር። ቀሪ ቀናቶቼን ሁሉ ተቆጣጠር። እግዚአብሔር ሆይ ካንተ የተሰወረ ካንተ የተደበቀ አንዳች ነገር የለም። ስለዚህ እግዚአብሔር ሆይ ሁሉን እንድትቆጣጠር፣ ሁሉ ያንተ እንዲሆን ዘመኔን፣ ወጣትነቴን፣ ሕይወቴን፣ ስራዬን፣ አገልግሎቴን፣ ትዳሬን፣ ልጆቼን፣ ሁሉ ነገሬን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ስምህ ይባረክ። ላንተ ይገባሃል ምስጋና፣ ላንተ ይገባሃል አምልኮ። እግዚአብሔር ሆይ ይኸው ተረከብ ትዳራችንን፣ ይኸው ተረከብ ስራችንን፣ ይኸው ተረከብ አገልግሎታችንን፣ ይኸው ተረከብ መንገዳችንን ላንተ አሳልፈን ሰጠን። ጉዟችንን ውብ አድርገው። እግዚአብሔር ሆይ በጤንነታችን ላይ ያንተ መልካምነት ይገለጥ። ጤንነታችን ላይ እግዚአብሔር ሆይ ያንተ በጎነት ይገለጥ። በኢየሱስ ክርስቶስ ስም ጨለማን ሻረው። ከህይወታችን ላይ ተግዳሮትን ሻረው። አለመቻልን ሻረው። እግዚአብሔር ሆይ በቅርብ የምስክርነት ህይወት ወደ ህይወቴ ስለሚመጣ አመሰግንሃለሁ። ካንተ ዘንድ የሆነ ባርኮት፣ ካንተ ዘንድ የሆነ መልካምነት ስለሚለቀቅልኝ እባርክሃለሁ። ለእኛ እንዳንተ ያለ የለም። ስምህ ይባረክ። አንተ ቸር ባትሆን፣ አንተ ባትረዳን እግዚአብሔር ሆይ ማን ይደርስልን ነበር? ማን አይዞ ይል ነበር? አንተ ግን ደረስክልን። አንተ ግን በሞትና በእኛ መካከል፣ በሞትና በእኛ መካከል አንድ እርምጃ ሲቀር ደረስክልን፣ አገዝከን፣ ረዳህን፣
አለው አልከን ጌታ ሆይ። ለዚህ ነው በፊት የምንሆነው፣ ለዚህ ነው የምንባርክህ። እውነተኛ ረዳታችን፣ እውነተኛ እረኛችን ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ከፍ ከፍ እናደርግሃለን። ነፍሳችን ትባርክሃለች። ነፍሳችን ላንተ ትገዛለች፣ ለቃልህ ትገዛለች፣ ለፈቃድህ ትገዛለች፣ ለመንፈስህ ትገዛለች። እግዚአብሔር ሆይ እስራኤላውያን በባርነት እያሉ እግዚአብሔር ሆይ 430 ዓመት ሙሉ በጠላቶቻቸው ተገዝተው ሳለ ደረስክላቸው። የሕዝቤን ጩኸት ሰምቻለሁ፣ አሁን ልረዳ እወርዳለሁ እንዳልክ እግዚአብሔር ሆይ በዚህ ውስጥ እያነቡ ያሉ፣ እያለቀሱ ያሉ፣ ጥያቄ ውስጥ ያሉ አሉ። የብዙ ዓመት ታሪካቸው እንድትቀይር፣ የብዙ ዓመት እንባቸው እንዲታበስ፣ በሽታ ውስጥ ያሉ፣ ጥያቄ ውስጥ ያሉ፣ ጉዳዮቻቸው የተያዘ በጠላት እጅ ያለ እግዚአብሔር ሆይ ጉልበታቸውን እግዚአብሔር ሆይ በዝብዞ በዝብዞ ወደ በረከት አልቀይር ያለ ጉልበታቸውን የበዘበዘ ጠላት፣ ትዳራቸውን የበተነ ጠላት፣ ገንዘባቸውን የበተነ ጠላት ዛሬ እንዲያፍር በኢየሱስ ክርስቶስ ስም እንዲዋረድ እንድትደርስላቸው እግዚአብሔር ሆይ እንጸልያለን። መልካምነት እንዲገለጥ እግዚአብሔር ሆይ እንጸልያለን። እንድትረዳን እንድትደርስልን እግዚአብሔር ሆይ እንጸልያለን። ካለንበት መከራና ችግር ሁሉ ስለምታወጣን እናመሰግናለን። ደግሞም እንመሰክራለን። ረዳህን ብለን እግዚአብሔር ሆይ እንዘምራለን። ለአንተ ለሚገባ ምስጋናን ክብርን እንሰጣለን። ስምህ ይባረክ። እግዚአብሔር ሆይ አቅም ስለሆንከን፣ ስለረዳህን፣ ስላገዝከን፣ ጉልበት ስለሆንከን እንባርክሃለን። ይህንን ጸሎት ሁሉ አብረው የጸለዩ፣ ይህንን ጸሎት ሁሉ አብረው የተካፈሉ ሁሉ ጸጋና መንፈስ ይርዳቸው፣ ጥበቃህ እንዳይለያቸው፣ የእጆቻቸው ሥራ ይባረክ። ትዳር ያላቸው በትዳራቸው ይባረኩ። ትዳር ያልያዙ ወደ መልካም ትዳር በአንተ መልካምነት እንዲገቡ ጸልያለሁ። በኢየሱስ ስም የትኛውም እጥረት ከሕይወታቸው ላይ ይነሳ። መልካምነትና ፍቅርህ በሕይወታቸው ላይ ይንጸባረቅ። በነገር ሁሉ እርዳቸው። እኔንም ስለረዳ ወንድሞቼን፣ እህቶቼን፣ አባቶቼንና እናቶቼን ስለረዳሃቸው ተባረክ። ከፍ በልልኝ። እንወድሃለን። ጸሎታችንን ስለሰማ ተባረክ። አሜን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።